ኢትዮጵያውያን ሁጃጅ ተጠቃለው ወደ ሀገር ቤት መመለሳቸውን መጅሊስ ገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ ለ1445ኛው ዓመተ ሂጅራ ወደ ሳዑዲ አረቢያ ተጉዘው የነበሩ ምዕመናን ተጠቃለው ወደ ሀገር ቤት መመለሳቸውን አስታውቋል። ምክር ቤቱ የመጨረሻዎቹ ኢትዮጵያውያን ሁጃጅ ወደ ሀገር ቤት የተመለሱት ሐምሌ 7 2016 ዓመተ ልደት መሆኑን ገልጿል። በጠቅላይ ምክር ቤቱ የሀጅና ኡምራ ዘርፍ ኃላፊ ሀጂ አብዱልፈታህ ሙሐመድ ናስር እንደተናገሩት በመጨረሻ አዲስ አበባ የገቡት ሁጃጅ ቁጥር 107 ነው። በዘንድሮ ዓመት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በኩል ለሀጅ ክንውን 12,000 ኢትዮጵያውያን ወደ ሳዑዲ አረቢያ ማቅናታቸው ይታወቃል። ከተጓዦች መካከል የሀጅ ስርዓታቸውን ፈጽመው ያጠናቀቁ ወደ ሀገር ቤት መመለስ የጀመሩት ከሰኔ 16 2016 ዓመተ ልደት አንስቶ ነው። ለሀጅ ክንውን ወደ ሳዑዲ ያመሩ ኢትዮጵያውያን ወደ ሀገር ቤት ሲመለሱ 10 ምዕመናን ሕይወታቸው አልፎ በዚያው በመካ ስርዓተ ቀብራቸው ተፈጽሟል። የሀጅ ስነ ስርዓቱን ሲያስፈጽም የነበረው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዘንድሮ ዓመት የሀጅ ተጓዦችን ሲመዘግብ የነበረው ከጥር 25 2016 ዓመተ ልደት ጀምሮ ነበር። ምክር ቤቱ ምዝገባውን እስከ ሚያዝያ መገባደጃ ቀናት በማድረግ የመጀመሪያዎቹን ተጓዦች ግንቦት 13 2016 ወደ ሳዑዲ አረቢያ ጉዞ አድርገዋል። ምክር ቤቱ ኢትዮጵያውያን ምዕመናን ከምዝገባ አንስቶ በሀጅ ቆይታቸው ካለፉት ዓመታት የተሻለ አገልግሎት እንዲያገኙ ለማስቻል ቅድመ ዝግጅቶችን ሲያከናውን መቆየቱን ሲገልጽ የነበረ ሲሆን፣ ከነዚህ መካከል የምዝገባ ጣቢያዎችን ቁጥር ከፍ ማድረጉን፣ የሆቴልና ትራንስፖርት አገልግሎቶችን ምቹ ማድረጉን እንዲሁም ሌሎች በጉዞ ወቅት ከዚህ ቀደም የሚያጋጥሙ መስተጓጎሎችን መቀነሱን ገልጿል። በተጨማሪም አዳዲስ የቴክኖሎጂ አማራጮችን በመጠቀም ሁጃጅ እንዳይስተጓጎል ማድረጉንም አስታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ካለፉት ዓመታት በአንጻራዊነት የተሻለ አገልግሎት መስጠት እንደቻለ ሚንበር ቲቪ በኢትዮጵያ ከምዝገባው አንስቶ እንዲሁም በሳዑዲ አረቢያ በሀጅ ሂደት ወቅት በመገኘት ከሁጃጆች መረዳት ችሏል።
ከአምናው ጋር የተሻለ ነው። በጣም በብዙ መልኩ የዘንድሮ ይሻላል። ለምሳሌ ከአምና በተለየ በተወሰነ መልኩ ምልክቶች ለማድረግ ከሌላ ሀገር ተሞክሮች የተወሰዱ ለወንዶችም ለሴቶችም የኢትዮጵያ ባንዲራ ያለበት ተግባራዊ ያልተደረገም እንጂ እንደዚሁም 45 ሰው በ group ሆኖ እንዲያደርግ ተሞክሮ ነበረ። መጨረሻ ላይ fail አረገ። ሌላው እዚህ ሆቴል አካባቢ ያለው ነገር ካምና በጣም የተሻለ ነበረ።
እኛ አዲስ አበባ ቦሌ ጀምረህ በየቦታው እስላማዊ ገጽታውን የእስላም ተቋም እስከሚመስል ድረስ በጣም ደስ ደስ የሚሉ ነገሮች ነበሩና ፍራሽ ተዘጋጅቶ ትራስ ሁሉ ሳይቀር እንደ ቤት ከቤት በተሻለ ሁኔታ ዝግጅት ተደርገዋል። እያንዳንዱ መንገዱ ላይ ኢድ ሙባረክ የሚል፣ ሐጅ መብሩር፣ ሐጅ ሙባረክ የሚል እንዲህ እንዲህ አይነት ታፔላዎችን ተለጥፈው በጣም ደስ የሚሉ ድባብ ነበር። ከዛ በኋላ የአየር መንገዱም እስከዚህ እስከምንመጣ ድረስ ያለው ነገር በጣም ደስ ይላል።
እኛ ሁሉ ነገር ደስ ነው ያለን። ምንም የጎደለብን ነገር የለም። ከቤታችን የበለጠ ነው። አታክልት ቀያይረን እየበላን፣ ወተት እየጠጣን፣ ምግብ እየተቀያየርን እዛ ውስጥ የሚካድሙን ራሱ አላህ እንደው ኢምራቸው እንደነሱ ወላሂ አላህ ይቀጥልላቸው። የዚህ ሁሉ ሰው አመል ችሎ ማስተናገዳቸው በጣም ደስ የሚል ነገር።
ኢትዮጵያውያን ሁጃጅ በሳዑዲ አረቢያ በነበራቸው ቆይታ ከሆቴል መስተንግዶና ሌሎች አገልግሎቶች አንጻር መልካም እንደነበር ቢገልጹም በቆይታቸው አንዳንድ ክፍተቶች እንደነበሩም አስረድተዋል። ለኢትዮጵያውያን ሁጃጅ በተለይ ሚና ያጋጠመው መጨናነቅ ፈታኝ እንደነበረም አክለዋል።
ከመኝታ ጋር ተያይዞ ያለው ነገር አንድ ክፍል ላይ በጣም ትልቅ ብዛት ያለው ሰው እስከ 250 300 ሰው የሚሆን አንድ ክፍል ላይ፣ ሌሎች ደግሞ ውጪ ያደሩ ሰዎችም አሉ እና ልክ 50 40 በ40 የሆነች ለህድን ነው ያስታወሰኝ እኔ አጋጣሚ ሆነና ልክ በለህድ ልክ ነው ያስተካከሉት እና ያን መስተካከል መቻል አለበት ብዬ አስባለሁኝ።
ሚና ላይ በጣም ያልታሰበ ድሮ በ20 እና በ25 ነበር። ዘንድሮ አንድ ድንኳን ውስጥ እስከ 250 ድረስ ነው ሰው ምን የሆነ እዛ ላይ በጣም ችግር አለ። እሱ ከዚህ ያለውትን አሁን ለወደፊቱ በደንብ አድርጎ እነሱ እዚህም አበጥሮ ከዛም አበጥሮ ለውጡን ማስተካከል ይጠበቅባቸዋል።
የወረፋ የመኪና ምናምን ከአረፋም ያለው ችግር አለ። ያው ስርዓት አለማስያዝ ማለት ነው። ኮሚቴው ብዙ አይታይም። እዛን ጊዜ ያው አይታይም። የምታናግረው ሰው የአማርኛ የቋንቋ ችግር አለ። እነዛ ችግሮች የሚፈታ ሰው ግን ያስፈልጋል።
ከኢትዮጵያ ጀምሮ ከተወሰኑ አጋጣሚዎች ውጪ መስተንግዶ መልካም እንደነበር የተናገሩት ኢትዮጵያውያን ሁጃጅ ለወደፊቱ ቢስተካከል የሚሉትንም ጠቁመዋል።
የሚስተካከሉ ብዬ ያሰብኳቸው አንደኛ ብዙ ትልልቅ ሰዎች ህመም ያለባቸው፣ በእድሜ የገፉ፣ ያለ ረዳት የሚመጡ ሰዎች አሉ። እነዚህን መጅሊስ ቢያስብበት፣ በተለይ ልጆች ወላጆቻችን እድሜያቸው ከፍ ካለ በኋላ ብቻቸው ባንልክ፣ መጅሊስም ባይቀበል፣ እነሱ ይቸገራሉ። አብሯቸው ያለውም ሰው በጣም ይቸገራል። እነሱ ረዳለሁ ብሎ እንደገና ያም ሰው ስለሚቸገር ያ ነገር ቢታሰብበት።
በየሆቴሉ ላይ በቋንቋ የሚችል መቆም አለበት። የሰውን ትርታ ማዳመጥ አለበት። ይሄ ትልቅ ነገር የቀረብን ይሄ ነው።
የሁጃጅ ቤተሰብ specially ልጆቻቸውን አባቶቻቸውን ልኮ የሚቀሩ ሰዎች መስተካከል መቻል አለበት። ይሄ ሀጅ ስራ መሰራት ያለበት በወጣትነት ነው እና ወጣቶች በወጣትነት ዘመን ይሄን ስራ መሰራት መቻል አለበት ነው የምለው። ወላጆች ሲልኩ ደግሞ ቢያንስ አንድ ወላጅ አንድ ልጅ አብሮት ካልሆነ፣ እኔ ያየሁት ነገር ስለነበረ ነው። ሁለት እናትና አባቱ ልኮ እጅግ በጣም ደካማ ሰዎች ልጆቹን ቀሩ እና ቢያንስ አባቱን እንኳን ይዞ ቢመጣ በስነ ስርዓት ሀጁን ማስደረግ ይቻላል። ብዙ ገንዘብ ነው፣ ብዙ ልፋት ነው፣ ብዙ ታስቦበት ነው የሚሆነው እና ከአሁን በኋላ መስተካከል ያለበት ብለው ነገር እስልምና ጉዳይ ራሱ ይሄ ነገር ሊያስብበት ይገባል።
የሳዑዲ አረቢያ ሀጅና ኡምራ ሚኒስቴር ይፋ ባደረገው አሀዝ መሰረት በዘንድሮ ዓመት የሀጅ ስነ ስርዓት ላይ ከመላው ዓለም 1,833,164 ምዕመናን ተሳታፊ ሆነዋል። በስነ ስርዓት ክንውኑ ላይ ከተሳተፉት መካከል 1,611,310 ምዕመናን ከሳዑዲ አረቢያ ውጭ ካሉ ሀገራት መካ ከተማ የገቡ ሲሆኑ ቀሪዎቹ 221,854 ነዋሪነታቸው በሳዑዲ አረቢያ ነው። በሀጅ ስነ ስርዓቱ ላይ 52.27 በመቶውን ቁጥር ያስመዘገቡት ወንዶች ናቸው። የሴት ምዕመናን ቁጥር 47.73 ሆኖ ተመዝግቧል። በክንውኑ ላይ ከተሳተፉት መካከል 1,546,345 ምዕመናን ሳውዲ አረቢያ የደረሱት በአውሮፕላን ተሳፍረው ነው የተባለ ሲሆን 60,251 ምዕመናን በየብስ እንዲሁም 4714 ምዕመናን ደግሞ በባህር አቋርጠው መካ ደርሰው የሀጅ ስርዓቱን ፈጽመዋል። ከሁጃጅ መካከል ከፍተኛውን ቁጥር የያዙት ከእስያ አህጉር የተነሱት መሆናቸውን ያመለከተው የሳዑዲ የሀጅና ኡምራ ሚኒስቴር 22.3 በመቶዎቹ ከአረብ ሀገራት፣ ከአፍሪካ 11.3 በመቶ፣ ከአውሮፓ፣ ሰሜንና ደቡብ አሜሪካ እንዲሁም ከአውስትራሊያ የተነሱት 3.2% መሆናቸውን ገልጿል።